መተናል። ዛሬ የመጀመሪያው prank ነው። ወይ ጉዴ! እንዴት እንደማደርግ ግን አላውቅም ማለት ነው። ግን ዛሬ ቤተሰቦቻችን እኛ ማግኘት የሚፈልጉ ብዙ የሚጓጉ እህት ወንድሞቻችን አሉ አይደል? እኛ በስደት ነው ያለ ነው እና ግን ያው ዛሬ አውደ ዓመት እንደመሆኑ መጠን ያው ዛሬ ደመራ ነው ማለት ነው። የእንቁጣጣሽ ዋዜማ ቤተሰብ ጋር ደውዬ prank ላረጋቸው ነው። ምን ይመስላችኋል? ምን ብዬ ነው prank ማረጋቸው? Prank አብረን ብናየው ምን ይመስላችኋል? ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ትንሽ ለየት ባለ ነገር መጥቻለሁ። እንግዲህ እኔ እንጃ፣ እኔ አላቅም ምን እንደሚፈጠር ማለት ነው። ምክንያቱም እናቴ አይደለም እዚህ አረብ ሀገር በስደት እየኖርኩኝ ይቅርና አዲስ አበባ እንኳን ቅርብ ለቅርብ እንግዲህ ከአዲስ አበባ የኔ ሀገር የ4 ሰዓት መንገድ ነው በመኪና ማለት ነው። እንደዛም ሆኖ ማለት ነው ከአዲስ አበባ ከእህቴ ጋር ከአበባ ጋር ማለት ነው ከአዲስ አበባ ወደ ክፍለ ሀገር ስንሄድ ስንገናኝ አልቅሳ ነው የምትቀበለን። ስትሸኘን እንደዛ እኔና አበባ ደግሞ ሁልጊዜ የምታለቅሽ ከሆነ አንመጣም እያልናት በቃ እንትን አለ ማለት ነው። አሁን ትንሽ ደህና እየሆነች ነው ማለት ስታገኘን ደስታው ያስለቅሳታል። ስትለየን ደግሞ በቃ ለበቃቸው ነው። ቻው ስንላት በተለይ በጣም ነው የምታለቅሰው በቃ። እና እኔ በጣም ውስጤ ይጨነቅ ነበረ የእናቴን እንባ ሳይ ምናምን ስታለቅስ ለምንድን ነው እኔ መምጣት የለብኝም ማለት ነው። በጣም የሚደብረው ለምንድን ነው የምታለቅሰው? እኛ እኮ ደስ እንዲልሽ ነው እንጂ የምንመጣው እንድታለቅሽ አይደለም። ለምንድን ነው የምታለቅሽው? የምታለቅሽ ከሆነ ሁለተኛ አንመጣም አለቻት አበባ እህቴ ማለት ነው። እኔም እንደዛው አሁን አሁን ትንሽ ደህና እየሆነች መጣች። እንደዚህ እያልናት ሲሆን ማለት ነው። ያው ፍርሃትም አለ አይደል ልጆቼ እንደዚህ እኔ እያለቀስኩኝ እያዩኝ እንደዚህም እያሉኝም ደግሞ እንዳይቀሩ እኮ እንደዛ አይደለም እኮ ሳገኛችሁ ደስታውን የሚያስለቅሰኝ ደግሞ ስትርቃችሁ ደግሞ ትንሽ በቃ ቶሎ አንገናኝም የሚለው ነገር ሀሳቦች ምናምን ነገር ውስጥ ስላለ ነው እንጂ እናንተ መምጣታችሁ እኔ ደስታዬ ነው። እኔ ጋር ብትኖሩ ደስ ይለኛል ምናምን ትላለች ማለት ነው። እና እናቴን prank ማድረግ እንኳን አልፈልግም። ግን መጀመሪያ እናቴን አናግራትና ማለት ያው በዚህ ሰዓት መቼም በኢትዮጵያ አሁን በዱባይ 10 ሰዓት ተኩል ነው፣ በኢትዮጵያ 2 ሰዓት ተኩል ነው። ስለዚህ ቤት ነው የሚሆነው ማለት ነው። በአንዱ ሰው ስልክ እደውላለሁ ማለት ነው፣ ወይ በ father ማለት ነው። ግን መጥቼ አዲስ አበባ ነኝ እላቸዋለሁ ብዬ ነበር ያሰብኩት ማለት ሳስበው ስልኩን ማየት ይችላሉ። ምክንያቱም የዱባይ ስልክ ያውቃሉ ማለት ነው። ስለዚህ ሀሳብን ቀየርኩኝና በኢሞ ቢሆን ኖሮ ችግር የለውም በሌላ ኢሞ ደውልና መጥቻለሁ ምናምን እላቸው ነበር። በጣም ደስ የሚላቸው ግን ማለት ነው እንደዛ ስላቸው ግን በቀጥታ ደግሞ እንደዛ ማለት ስለማይቻል የማደርገው አብረን እንየው ማለት ነው። አሁን በቀጥታ ልደውል ነው። ትንሽ ስልክ ያስቸግራል እዚህ ሀገር ይህን ካርድ ማለት ነው። በጣም ስለሚያስጠላኝ ብቻ መደወሉ international ነው፣ international ነው። ለረመዳን ነው የገዛሁት ማለት ነው። ግን እስካሁን አልደወልኩም፣ ምክንያቱም በጣም ስለሚያስጠላ ለመደወል በጣም አስቸጋሪ ነው። ሰው ጊዜ ኖሮት የሆነ ሰዓት በተረጋጋ መንፈስ ምናምን ካልሆነ በስተቀር እንደዚህ ስራ ላይ ሆኖ ተዋክቦ መደወል በጭራሽ አይታሰብም። በጣም የሚያስጠላው እና እስኪ ከሰራልኝ፣ አይሰራም ደግሞ ማለት ነው። ልክ እንደ ATM card ነው። መጀመሪያ ኮድ አለው። ኮድ የሆነች ኮድ አለችው፣ እሷን ነው የሚገባው ማለት ነው። ይቺ 6 digit code ነች። ይታያል አይታይም? 6 digit ናት። ልክ የሰው ጋር እንዴት ነው ካርድ ስንልክ እንትን የምንለው ማለት ነው። እሷን ነው የምደውለው መጀመሪያ። ከዛ እሷን ከደወልኩ በኋላ 6 ቁጥር የሆነ ኮድ አለው፣ እሱን እጫናለሁ። ከዛ በኋላ ነው የሚሞላው። በጣም ጣጣው ብዛት። እንደዛም ሆኖ ቢሰራ እኮ ጥሩ ነው። አይሰራም። ካልተቀበለ ከእንደገና ነው የምደውለው። ስልኩ ራሱ ሰርቶብኝ፣ ለምሳሌ ሰርቶልኝ ቢዘጋብኝ እንደገና ነው ቁጥሩን ማስገብቼ የምደውል የምችለው ማለት ነው።
عفوا، إن رقم التحول إن هذا الرقم غير مسجل، يرجى إدخال الرقم الذي
ተሳስተሻል አለችኝ። እናንተዬ የእናቴ ስልክ አልሰራም ማለት ስለዚህ ማለቴ
إلى القائمة الرئيسية. اضغط علامة المربع.
ያው የእናቴ ስልክ ቢሰራልኝ መጀመሪያ እናቴን አናግራለሁ። ከዛ በኋላ ለአባቴ ያለ ወይ ብዬ ለአባቴ ነው የምለው፣ ለአባቴ ነው እንደዛ የምለው እንጂ ለእናቴ ያለው ምክንያቱም በደስታ ደግሞ ስታለቅስ ታመሻለች ማለት ነው። በከንቱ እንባዋን ታወርዳለች። ልጄ ልትመጣ ነው ብላ በደስታ ያው በስልክ ራሱ ስንገናኝ ታለቅሳለች፣ ግን ማልቀሷ አይቀርም። ግን መረበሽ አልፈለኩም እናቴን ማለት ነው። እና አባቴ እንደዛው ብዬ ስጨርስ አብረን ወይኔ ዛሬ ጉዴ ግፍ ፈራው። እንደዚህ ብዬ ቤተሰብ መረበሽ ተገቢ ልየው እስኪ ማለት እኔን ለማግኘት ምን ያህል ደስ እንደሚላቸው ማለት ነው። እና አይከፋም፣ ችግር የለውም አይደል? ግን ውሸት ነው እኮ። ኧረ በስመ አብ ይቅር በለኝ ግን በስመ አብ። እስኪ የወንድሜ ስልክ ልሞክር። Oh my God፣ እንዳልሳሳት ብዬ በሌላ ስልክ እየፈለኩ ነው። ጥላጣ ሰው፣ አረ ራሴን አሳመመኝ። አልሰራም አለኝ እኮ እንትኑ ካርዱም አልገባም አለኝ።
বাংলার জন্য 3 চাপ দিন።
ያኛው ስልክ አልሰራልኝም።
মালায়ালাম 4።
የካርዱን ደግሞ በጣም የሚያቅለሸልሸው የምር።
يرجى إدخال الخاص بك ثم اضغط علامة المربع.
ቆይ እስኪ እዚህ ሴት ስሙኝማ፣ የእውነት እንደዚህ ዋጋ ከፍዬ አልሰራም ብሎ ተቃጥዬ ተቃጥዬ መጨረሻ ላይ ግን prank ኡ ካልተሳካልኝ የሚያስጠላ ከሆነ ልደልተው እችላለሁ ማለት ነው። ዛሬ በጣም የሚያስጠላ ቀን ይሆናል ማለት ነው። የኔ ቀን አይደለችም ማለት ነው። ተመልከቱት። ይሄ ካርድ በጣም ነው ዋጋ የሚያስከፍለው ለመደወል ወደ ኢትዮጵያ በጣም ያስጠላል። በኢሞ፣ በቴሌግራም፣ በሌላም በተለያዩ በኢንተርኔት ካልሆነ በቀር በጣም ከባድ ነው ከዚህ ማለት ነው። የዚህ ሀገር ካርድ አለ ውስጥ የሚገባው ማለት ነው። ይሄ እንደ ATM ነው በቃ መሙላት የሚቻለው ልክ ለሰው እንደምትልኩ ማለት ነው። ከስልካችሁ ውስጥ ለሰው ብትልኩ አንድ ቁጥር ከተሳሳተ አይሄድም ማለት ይህም እንደዛ ነው። ግን ደግሞ ማለት ነው እንደ ATM ነው ስላችሁ ደግሞ ውስጥ አይገባም። በደወልኩ ቁጥር missed call ም ባረግ ራሱ ሞልቼ ከእንደገና ደግሞ ሌላ ሰው ለመደወል ሞልቼ ካርዱን አስገብቼ ብዙ ጣጣ አለው፣ ብዙ process፣ ብዙ ኮዶች አሉ። በጣም ብቻ ውስብስብ ነው። በዛ ላይ ደግሞ አይሰራም፣ ከባድ ነው። International አሉት ግን የፈለጋችሁት ሀገር መስራት ይችላል። አሁን ለምሳሌ እኔ በዚህ ሀገር የሚሞላ እዚህ ሀገር ውስጥ የሚገባ ካርድ አለ። እሱም ብሞላ እኔ 100 ብር ብሞላ ራሱ የትም መደወል አልችልም። ምክንያቱም ሲም ካርዴ ስለማልሞላበት ስለማልጠቀም የምጠቀመው በኢንተርኔት ስለሆነ ብሞላበት ራሱ መጠቀም አልችልም ማለት ነው ውስጡ፣ ምክንያቱም ካለፈ ቆይቷል። እና ደግነቱ ይሄ ካርድ ውስጡ ያለው የኔ ካርድ ባልሞላ ቢያልፍበትም ችግር የለውም ማለት ነው። International እስከሆነ ድረስ በዚህ መደወል እችላለሁ ማለት ነው። ይሄ ነው ጥቅሙ ደስ የሚለው። እንደገና ደግሞ ከሰራ ሰራ ደስ የሚለው ማለት ነው። ምንም እንትን አይልም ማለት ነው። ያኛው ግን ለምሳሌ ብዙ ብር ኖሮት የተወሰነ ደቂቃ ነው ማውራት የሚቻለው ራሱ ማለት ነው። ይሄ ግን ብዙ ማውራት ይቻላል። ይሄ ነው ጥቅሙ ማለት ነው። ደስ የሚለው ነገር ይሄ ነው እንጂ ለመደወል ግን በጣም የሚያስጠላው። ቪዲዮ አይርዘም እስኪ።
عفوا، لقد تجاوزت الحد الأقصى لعدد
በቃ عفوا እያለች ነው። عفوا ማለት ይቅርታ አይሰራም ስልኩ ማለት ነው። እምቢ አለኝ። ሀሳቤን ቀየርኩኝ። በቃ እኔ ራሱ በጣም አናደደኝ፣ ዋጋ አስከፈለኝ የማይሰራ ነገር ማለት ነው። አሁን ስራ ላይ ነበረ ግን ያው እስኪ ስራዬን ትቼ ትንሽ እንትን አልኩኝ ማለት ነው። እስኪ ቆይ ቶሎ ብዬ እንትን ላድርግ ብዬ ትንሽ ወጣ ብሎኝ ነበር እነ መዳም እንጂ በዚህ ጋር ቁጭ ብዬ ስራ ነው። አሁን ራሱ በጣም ልቤ ስቅል ብሎ ነው ይሄንን የሚሰራው ማለት ነው። ግን በቃ እኔ ራሱ ከፋኝ በቃ በመጨረሻው ማለት ነው። ምነው ባላሰብኩኝ ያስባለኝ ማለት ነው። እምቢ አለኝ፣ አልሰራም አለኝ። አበባ ጋር ደውዬ የእናቴ ስልክ ለምን አይሰራም እላታለሁ ማለት ነው። በዛውም እስኪ እሷን ደግሞ የሆነ ሀሳብ ላስብና የሆነ ነገር ልበላት ማለት ነው። እና ተከታተሉ ውዶቼ። ያው የእሷ ስልክ ይሰራልኛል፣ ምክንያቱም እሷ ያለችው አዲስ አበባ ስለሆነ ይሰራል። እነሱ ጋር ደግሞ ትንሽ ወደ ገጠር ስለሆነ ስልካቸው አይሰራም ማለት ነው። ዛሬ ደግሞ ያው እንደሚታወቀው እኛ ሀገር አመት በዓል ወይም ደግሞ አውደ አመት ስለሆነ ኔትወርክ ይጨናነቃል። ለዛ ነው መሰለኝ የእናቴም ስልክ አይሰራም፣ የወንድሜም ስልክ አይሰራም። የአንደኛው ወንድሜ ስልክ ደግሞ ስልኩ divert ሆኗል እና ስለዚህ ምንም ማድረግ አልቻልኩኝም ማለት ነው። በጣም ያናድዳል። እኔ በራሴ ጊዜ እነሱን prank አደርጋለሁ ብዬ ተናደድኩኝ በስተመጨረሻ ማለት ነው። በዛ ላይ ስልኩ አይሰራም እሺ ብሎ ማለት ነው። የሚሞላው ካርድ በጣም አስቸጋሪ የሆነ ካርድ ነው ማለት ነው። እሱ ሲሳካልኝ የእነሱ ስልክ አይሰራም። እዚህ ደግሞ አበባ ጋር ልደውል ማለት ነው። በኢሞ ደውል ነበረ ግን በኢሞ ትናንትና ጀምሮ ኔትወርክ አልገባም አለኝ እያለች ነበረ ማለት ነው። ግን ብደውል ራሱ ለእኔ ራሱ ኢሞ በእርግጥ አይሰራልኝም ለእኔ ራሱ ማለት ነው።
ግን የሆነ ቲክቶክ ነው ምንድነው የሚባለው የሆነ እንትን አለ የሚሰራው ማለት ነው። በፊት እኔ ራሱ ነበረኝ ግን አጠፋሁት። ምክንያቱም ተጠቃሚ ሰው የለም ኢትዮጵያ ምናምን። እንደውም አውላቴ ራሱ ማለት ነው አውርጅ ብዬ ልኬላት link ኡን አላወረደችም። ይሄንን link አላገኘሁትኝም ማለችኝ። ቲክቶክ ነው መሰለኝ። ቲክቶክ ይሄ እነዚህ ዳንስ ምናምን የሚደነሱበት ምናምን ነገር አይደለም። ሌላ የሚወራበት video call ምናምን audio call ምናምን የሚደዋወልበት አለ ማለት ነው። እሱ ነው ያልኩት ማለት ነው። እና አጠፋሁት። ምንም ለማይሰራልኝ ነገር አንዲት ጓደኛዬ ወይም እህቴ ያለች እዚህ ሀገር ማለት ነው። ያው ብዙ ጊዜ አትጠቀምም። እሷ ደግሞ ከእሷ ጋር እናወራበት ነበረ እና እኔ ደግሞ ስልኬ memory ስለሌለው full እያለ ሲያስቸግረኝ ምንም ተጠቃሚ ሰው የለም ማውራበት ስለሌለ ምን ያደርግልኛል ብዬ አጠፋሁት ማለት ነው እንጂ እሱ አሪፍ ነበረ ቢኖር፣ ግን ኔትወርክ የለም ደግሞ ቢኖር እሱ ራሱ ኢትዮጵያ ማለት ነው አስቸጋሪ ነው ማለት ነው። እኔ የምልክላት ራሱ አልከፍትም አለኝ እያለች ነበር ማለት ነው። በነገራችን ላይ እስኪ ቆይ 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 app ኡን አየሁት እንደውም ላሳያችሁ። ኧረ ይሄ አይደለም። በቃ ይህ ራሱ ምን ያደርጋል ማለት ሁሉም ሰው ያውቃል። እንትን አበባን prank ለማድረግ ብቻ ማለት prank ማድረግ አልፈለኩም። ያው ግን ዝም ብዬ ለእናቴ ስልክ አልሰራም አለኝ እና ደግሞ ያንቺም ለምንድን ነው ያልገባሽው? እኔ ዛሬ እንደውም እኮ ወደ ኢትዮጵያ ልመጣ ነበረ እና ትኬቱ ወደ ነገ ተዘዋውሯል። ነገ ልመጣ ነው። prank አደርጋታለሁ ማለት ነው። ምን እንደምትል አብረን የምንሰማው ይሆናል። ግን ማለት ነው prank ለማድረግ ሳይሆን ነገ ስልኩ እንዲሰራልኝ የሆነ ኔትወርክ ያለበት ቦታ ምናምን ተንቀሳቅሰው missed call እንዲያደርጉልኝ እንድትነግራቸው ነው ማለት ነው። በዛው እንዲሁ prank አደርጋታለሁ ማለት ነው።
ሳይዘናጉ በሚገባ በመተግበር ራስዎን፣ ቤተሰቦንና ወገኖን ይጠብቁ። ኢትዮ ቴሌኮም።
እናመሰግናለን። Hello፣ ጤና ይስጥልኝ። ኧረ ጉድ ነው። ድምጼ ጠፋብሽ? ኧረ ትገርሚያለሽ እንዴ! ድምጼም ጠፋብሽ እንዴ? እኔ ደግሞ እኮ መልሰሽ ጤና ይስጥልኝ ስትይኝ አብረው ይስጥልኝ ስትይኝ ሳታውቂኝ ቀርተሽ እኮ መስሎኝ። አይ እንዴ ከመቼ ጀምረሽ ነው እንደዛ ያልሽኝ? የሆነ ነገር ለየት ያለ ነገር ሳወራሽ ከመቼ ጀምረን እንደዚህ የምትይኝ ትይኝ ነበር። ለዛ ነዋ።
ሰላም ነው
አለው እግዚአብሔር ይመስገን። እንዴ እናቴ ስልክ ለምንድን ነው የማይሰራ? እስኪ ወደ ገደለው እንግባ፣ ኔትወርክ ሳይዘጋ።
ኧረ ይሰራል።
አይሰራም። ለእኔ እምቢ አለኝ ብለው ብለው እምቢ አለኝ። የየሺ ስልክ እስኪ የየሺ ስልክ ቀይሯል እንዴ?
ኧረ አልቀየረም። እራሱ
የእሱም አይሰራም። በነገራችን ላይ ቴሌግራም ማን ነው የሚጠቀመው በሱ ስልክ? ከምር
በማ
በየሽ ጥላ ስልክ የየሽ ጥላ ስልክ ተጠልፏል ማለት ነው። የሆነ ቴሌግራም የሚጠቀም ሰው አለ እና እንደውም
አይ ራሱ ይጠቀም ይሆናልና።
እንዴ ከዩቱብ ቪዲዮ ምናምን እየላከልኝ ነበረ። በጣም የሆነ የማይሆን ቪዲዮዎች ማለት ነው። እኔ ደግሞ የማይመቹ የሆነ ቪዲዮዎች ከዩቱብ እየላከልኝ ነበረ እና ከዚህ በፊት ራሱ በተደጋጋሚ ጠይቀዋለሁ ብዬ አልጠየኩትም። እና ለማንኛውም የየሺ ስልክ አልሰራልኝም ዛሬ እና እንኳን ደስ አለሽ፣ ነገ እኮ ወደ ኢትዮጵያ ልመጣ ነው።
አትይኝም?
አዎ።
እውነትሽን ነው?
አዎ ልመጣ ነው። ምን ትይኛለሽ?
እንዴ በደስታ ነው። ምን ማለት አለው?
እና ወደ አመት አብረን እንውላለን እና የሺ እንዲቀበለኝ ምናምን ወደ አዲስ አበባ እንዲመጣ ብዬ ነበረ። ያው አልተሳካም ማለት ነው።
ታዲያ ለእኔ አትነግሪኝም ነበር ቀደም ብለሽ?
ያንቺ ዛሬ እኔ ኢሞ ላይ ስጠብቅሽ ነው ያልኩ። መቼ ይሰራ ነበረ?
ወይ ያው አሁን ራሱ ቀለም እየቀባው ነው ቤት።
ቤት ቀለም እየቀባሽ ነው?
አዎ።
እንዴ? ትናንትናም ቀለም እየቀባው ነው ብለሽኝ ነበር። አያልቅም እንደ ያንቺ ቀለም ደግሞ?
ሶስት ክፍል እኮ ነው። ሶስት ክፍል ነው። ራሴ እኮ ነኝ የምቀባው። ለዛ ነው።
እንዴ ሰው የለም እንዴ? ሰው አታስቀቡም እንዴ?
አለ ግን እኔ ምን እሰራለሁ ብዬ ነው፣ ስራ ልፍጠር ብዬ ነው።
አይ አሪፍ ጎበዝ ወጥቶሻል። ለማንኛውም እና የእናቴ ስልክ ያው አልሰራልኝም፣ አንቺ ጋር ደወልኩኝ ማለት ነው። ቴሌግራም እና ኢሞ ግቢ። ለማንኛውም በኢሞ ግቢ እስኪ የአውደ ዓመት ቪዲዮ ቀርጸሽ ላኪልኝ እስኪ ደመራ ምናምን ስታበሩ ልየው። ያው ነገ ብመጣ
ነገ ከሆነ እኮ ነገ ራሱ አንቺ ራስሽ ትደርሻለሽ።
ለማንኛውም ስቀልድሽ ነው እንደ prank ተደርገሻል።
ምን አይነት አለ ከምር እኮ መስሎኝ ነው።
ቪዲዮ እየቀረጽኩሽ ነው፣ ዩቲዩብ ላይ ልለቀው ነው።
በጣም ደስ ብሎኝ ነበር በእውነት።
እኔማ አባቴን prank ብሞት ምን ሆነሽ ምን ሆነሽ ነው እንዴ? ምን ሆነሽ ነው? የሚያስደነግጥ ነገር እኮ አይደለም። ሞቻለሁ መቼ ያልኩሽ ልመጣ ነው እንጂ ከዛ አልመጣም ነው ያልኩሽ።
እና ቀረው ትኛለች እንደዚህ ደስ ብሎኝ
መሰላል ላይ ነው እንደ ያለሽ እንዳትወርቂ። ለማንኛውም